የአዲስ አበባ ስታዲየም መጫወቻ ሜዳን ለማሰራት ጨረታ ወጣ። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን like፣ share፣ subscribe አድርጉ። ወደ መረጃው አለፉ። አህጉርና ዓለም አቀፍ ብቻ ሳይሆን ሀገር አቀፍ ውድድሮችን ካስተናገደ 3 ዓመት ያለፈው የአዲስ አበባ ስታዲየምን ወደ ስራ ለማስገባት እንዲቻል በሚል የሜዳ ጥገና ጨረታ መውጣቱን ታማኝ ምንጮች ገለጹ። አንጋፋው የአዲስ አበባ ስታዲየም ከ3 ዓመት በፊት ጀምሮ ሙሉ እድሳት ሲደረግለት መቆየቱ ይታወቃል። ለእድሳቱም ከ400 ሚሊዮን ብር በላይ ወጪ መደረጉን መገለጹ ይታወሳል። ይሁን እንጂ የስታዲየሙ እድሳት እንደታሰበውና እንደታቀደው አህጉርና ዓለም አቀፍ ውድድሮችን ማስተናገድ በሚያስችል ደረጃ ተሰርቶ አገልግሎት ሊሰጥ አልቻለም። ይህ ሊሆን የቻለው ደግሞ በዋናነት የእግር ኳስ መጫወቻ ሜዳው የካፍና ፊፋን የሜዳ መስፈርት ደረጃ ሊያሟላ ባለመቻል መሆኑ ታውቋል። በመሆኑም የኢትዮጵያ ብሔራዊ ቡድንና ክለቦቻችን ጨዋታቸውን ከሀገር ውጭ እያደረጉ ይገኛሉ። ይህን ለማስቀረት በማሰብ ሰሞኑን የኢትዮጵያ ወጣቶችና ስፖርት ሚኒስቴር የአዲስ አበባ ስታዲየም የእግር ኳስ መጫወቻ ሜዳ አህጉርና ዓለም አቀፍ ውድድሮችን ማስተናገድ እንዲችል ተደርጎ በአዲስ መልክ እንዲገነባ ጨረታ መውጣቱን ለማወቅ ችለናል። የሜዳ ስራው ሙሉ በሙሉ በአዲስ መልክ እንደሚሰራ ተገልጿል። የሜዳ ስራው የሚከናወነውም የፊፋ ፍቃድ ባሟላ ተቋም እንደሆነም ታውቋል። በቅርብ ጊዜ ውስጥም የጨረታው አሸናፊ ታውቆ ወደ ስራ እንደሚገባ ታማኝ ምንጮቻችን ነግረውናል። የአዲስ አበባ ስታዲየም ሜዳን በዚህ ዓመት ወደ ስራ ለማስገባት ታቅዶ ወደ ስራ መገባቱ ምንጮቻችን ነግረውናል።